የሃይማኖታዊ ዜናና ትንተናዎች ላይ የምታተኩረው የሙስሊሞች ጉዳይ መጽሔት ሁለት አዘጋጆች ተሰደዱ። ዋና አዘጋጁ በእስር ላይ እንደሚገኙ ባልደረቦቹ ገልጸዋል።
በሃይማኖት ዘገባዎች፣ ዜናዎች፣ ትንታኔዎች ላይ የምታተኩረው የሙስሊሞች ጉዳይ መጽሔት ሁለት አዘጋጆች ከሀገር ተሰደዋል። የመጽሔቱ ዋና አዘጋጅ በጸረ ሽብር ሕግ ተከሶ ላለፉት 2 ሳምንታት በእስር ላይ መሆኑን ባልደረቦቹ እየተናገሩ ነው። በኢትዮጵያ መንግስት የሚደርስብንን ወከባ፣ እስራትና ማስፈራሪያ ተከትሎ ተሰደናል የሚሉትን አዘጋጆች ሄኖክ ሰማእግዜር በስልክ አግኝቶ አነጋግሯቸዋል።
አክመል ነጋሽ እባላለሁኝ። ኢትዮጵያ ውስጥ በየወሩ የኢትዮጵያ ሙስሊሞችን ላይ ትኩረት አድርጎ የሚታተመው የሙስሊሞች ጉዳይ መጽሔት ከፍተኛ አዘጋጅ ነኝ።
እሺ፣ እኔ ይስሐቅ እሸቱ እባላለሁኝ። የሙስሊሞች ጉዳይ መጽሔት copy editor ነኝ።
እንግዲህ የሙስሊሞች ጉዳይ መጽሔት አዘጋጆችና ዘጋቢዎች ከሀገር ወጥታችሁ ተሰዳችኋል። በውጭ ሀገር ሆናችሁ ነው የምታነጋግሩን። ለደህንነታችሁ ስትሉ ያላችሁበትን ቦታ መጥቀስ አልፈለጋችሁም። እስቲ ስራችሁን፣ አገራችሁን እንድትለቁ ያስገደዷችሁ ሁኔታዎች ምን እንደሆኑ በመግለጽ እንጀምር። አክመል።
እንግዲህ እንደምታስታውሰው ላለፉት 8 ወራት ያህል የኢትዮጵያ ሙስሊሞች በሀገር አቀፍ ደረጃ መንግስትም ሆነ በመንግስት ስር ተከልሎ የኢትዮጵያ ሙስሊሞችን መብት እየነፈገ ያለውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችን በመቃወም ተከታታይ ሰልፍ ሲያደርጉ ቆይተዋል። ይህንንም ጉዳይ የእኛ መጽሔት ቀደም ብሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን አመሰራረት እንዲሁም ያሉበትን ተቋማዊና አጠቃላይ የአመራር ችግሮች እንዲሁም ሙስሊሙ ህብረተሰብ ተቋሙ ላይ ያሉትን ቅራኔዎች በተከታታይ በመጽሔታችን ላይ ስናትም ቆይተናል። ከዛ ውጭም አህባሽን አስተምህሮ በግዳጅ ለመጫን ከሐምሌ 2003 ጀምሮ የፌዴራል ጉዳዮች ሚኒስቴር እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጋራ ስራ ከጀመሩበት ወቅት አንስቶም በየጊዜው የሚካሄዱ የተለያዩ ጉዳዮችን በመጽሔታችን እያወጣን ስናትም ቆይተናል። በቀዳሚነትም የስልጠናውን አስመልክቶ እንዲሁም መንግስት ህገ መንግስቱን በመጣስ በሃይማኖታችን ጉዳዮች በመልኩ ጣልቃ ሲገባ እንደነበር የሚያሳዩ የተለያዩ መረጃዎችን በማውጣት በመጽሔታችን ያንን ሚና ስንጫወት ነበር። ይህ ስራችን በመንግስትም ሆነ በመጅሊሱ አመራሮች አልተወደደም። ለበርካታ ጊዜያትም የተለያዩ ማስፈራሪያዎችና ዛቻዎች ደርሱብናል። በታህሳስ 2004 ለ4ና ለ5 ቀናት ያህል በማዕከላዊ እስር ቤት ታስረን ከዚሁ ጉዳይ ጋር በተያያዘ አመጽ ታነሳሳላችሁ ተብለን በእስር ቆይተን ነበር።
ምን አይነት የ editorial policy ነው የምታራምዱት በዚህ ጉዳይ ላይ?
አሁንም ተመሳሳይ
የሙስሊሞች ጉዳይ መጽሔትስ ምን አይነት ይዘት ያላት መጽሔት ነች? በመታተም ላይ ነች አሁን መጽሔቷ?
አሁን የመጽሔቱ ዋና አዘጋጅ ዩሱፍ ጌታቸው በጸረ ሽብር ህጉ በአዲሱ ህግ ተከሶ ማዕከላዊ እስር ቤት ነው የሚገኘው። እኔና ይስሐቅም እንዲሁ ሀገር ለቀን ወጥተናል። አንድ አምደኛችንም አህመድ ጀበል እንዲሁ እስር ላይ ነው የሚገኘው። አሁን መጽሔቱ እየታተመች አይደለችም። የመጽሔቷ ዋነኛ አትኩሮት በኢትዮጵያ ውስጥ የሚገኙ ወይም ደግሞ በኢትዮጵያውያን ሙስሊሞች ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ፣ አጠቃላይ ወቅታዊ ጉዳዮች ላይ አትኩሮ በየወሩ የሚታተም መጽሔት ነው። መጽሔቱ የተለያዩ ጉዳዮችን፣ አጀንዳዎችን በማንሳት ሙስሊሙን ህብረተሰብ በተለይም ከመብት ጋር የተያያዙ፣ ከህገ መንግስት ጋር የተያያዙ መሰረታዊ ጉዳዮችና ጭብጦችን ለህብረተሰባችን ስናደርስ ቆይተናል። በተለይም ይሄ ከመንግስት ጣልቃ ገብነት ጋር ተያይዞ ለሚነሱ ጉዳዮች፣ ከአህባሽም ጋር ከመጅሊሱም ጋር በተያያዙ ጉዳዮች የመጀመሪያዎቹ ዘጋቢዎች በመሆን የጉዳዩ ካታሊስትም ጭምር ተደርገን የምንወሰድ ነን። ለ2 ዓመት ያህል ነው መጽሔታችን በስራ ላይ ቆየው።
ይስሐቅ እሸቱ፣ አንተ ከሀገር የወጣህበት ምክንያት ምንድነው? የጻፍካቸው ጽሁፎች ወይስ በአጠቃላይ በዚች መጽሔት ውስጥ በመስራትህ ነው? ምክንያትህን እስቲ አስረዳን።
ያው እንግዲህ እንደ ማንም ኢትዮጵያ ሀገራችንን በጣም እንወዳለን። ያው ከሀገራችን ለመውጣት በተለይ እኔም በበኩሌ ሌሎችም እንደዚሁ ከሀገራችን ለመውጣት ዋነኛ ምክንያት የሆነን በመጽሔቱ ላይ በምንሰራው ስራ መንግስት በተለይ ህዝበ ሙስሊሙን በተመለከተ እያደረሰ ያለው ጣልቃ ገብነትና በደል ከጊዜ ወደ ጊዜ እየከፋ በመምጣቱ፣ ከዛም ባለፈ ደግሞ የመጽሔታችን ዋና አዘጋጅ ዩሱፍ ጌታቸው እስር ቤት በሽብርተኝነትና ሀገር በመክዳት ወንጀል ተከሶ ቀጠሮ ተጠይቆበት ገብቷል። ሌሎችም በርካታ በህዝበ ሙስሊሙ ውስጥ እንግዲህ ንቁ ተሳትፎ ያደርጋሉ የተባሉ ሰዎች በሙሉ በባትሪ እየተፈለጉ እየታደኑ እስር ቤት እየገቡ የነበረበት ወቅት ነው።
ምን ያህል ናችሁ በዚች መጽሔት ውስጥ የምትሰሩት?
ሁሉም በታሰሩ በበነጋታው
ምን ያህል ጋዜጠኞች አሉ፣ ኤዲተሮች? ሌሎቹስ ያሉበት ሁኔታ ምንድን ነው? ባልደረባችሁና የመጽሔቱ ዋና አዘጋጅ ዩሱፍ ጌታቸው መታሰሩን ገልጻችኋል። ሌሎቹስ?
እንግዲህ ሌሎችን በተመለከተ እስካሁን ድረስ ስለመያዛቸው የሰማነው ነገር የለም። ግን ያው ቤታችን ተከቦ በነበረበት ሰዓት ያው እንግዲህ በፍርድ ቤቱ ላይ ምንም አይነት እምነት የጠፋበት ወቅት ላይ ያለ ነው። ፍርድ ቤቶች ነጻ ተቋም ሆነው ፍትህን በማስከበር ፋንታ ፖሊሶችና በጸጥታ አካላት አንቀሳቃሽነት እየሰሩ ያለበት ሁኔታ ነው ያለው። ይህንንም ተመርኩዞ ነው እንግዲህ በርካታ ጋዜጠኞች በሀገሪቱ ውስጥ በሽብርተኝነት እየተከሰሱ፣ ጋዜጠኛ ማለት ልክ እንደ መሳሪያ እንደታጠቀ አካል በአይነ ቁራኛ የሚታይና በየሄደበት የሚታሰር አስፈራሪያዎች የሚደርሱ እየሆነ በመምጣቱ እንደ ጋዜጠኛ ልናበረክተው የምንችለው አስተዋጽኦ በማለቁ ጭምር ያው ራሳችንን ለማዳን ውሳኔ ላይ ደርሰን ነው ከሀገር የወጣነው።
የሙስሊሞች ጉዳይ መጽሔት አዘጋጆችና ዘጋቢዎች ይስሐቅ እሸቱ እና አክመል ነጋሽ ስላላችሁበት ሁኔታ ለሰጣችሁን ማብራሪያ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ከዚሁ ከህዝበ ሙስሊሙ ጥያቄ ጋር በተያያዘ ከደሴ አዲስ ዜና ይዞ አዲሱ አበበ እዚህ ስቱዲዮ ይገኛል። አዲሱ፣ ምን ዜና አለ ከደሴ?
ደሴ አሁን ማምሻውን ደውዬ አንድ ስሙን መግለጽ ያልፈለገ ሰጋጅ እንደነገረኝ ባለፈው አርብ የዛሬ ሳምንት ሲሰግዱ ወደ መኪና መንገድ ወጥተው መፈክር አሰምተዋል ይመስለኛል። እንደ አዲስ አበባው የታሰሩ ይፈቱ፣ ተወካዮቻችን እነሱ ናቸው የሚል አይነት መፈክር። ስለዚህ እንደዛ አይነት ሁኔታ እንዳይፈጠር አንዳንድ የመስጊዱን ኃላፊዎች የፖሊስ ክፍሉ ጠርቶ በሚቀጥለው ጊዜ መኪና መንገድ እንዳትወጡ፣ ከመስጊዳችሁ ውስጥ እንዳትወጡ፣ ውጪ እንዳትወጡ ተብለው ነበረ። በዛ መሰረት አልወጣንም ይላል እሱ። አልወጣንም፣ እዛው መስጊድ ውስጥ ሆነን ስንሰግድ ብዙ ሰው ስለመጣ ደግሞ የስግደት ቀን ስለሆነ ከቤቱ ተርፎ ሰው ውጪ ይሆናል፣ በረንዳው ላይ ደጅ። አሁን የሰው ብዛት ታየ፣ አልፎ አልፎ መፈክር ተሰማ። በዚህ ጊዜ የፖሊስ ሰዎች መጥተው መክበብ ሲጀምሩ ለምንድን ነው መኪና መንገድ አትሄዱ ብላችሁናል? መኪና መንገድ አልወጣንም፣ እዚሁ ነው ያለነው። ይሄ ደግሞ የተረፈው ሰው ቤቱ ስለሞላ ነው፣ የት እንሂድ ሲሏቸው የለም ውጪ መታየት አልነበረባቸውም በሚል አፈሳ ጀመሩ አለ። ከዛ ስለው ከዛ ድብደባ ተጀመረ አለኝ። ከድብደባው ቀጥሎ ያለውን ራሱ ይገልጥልናል።
ዱላ እንደጀመሩ እኔ ምናልባት ተዘጋጅተውበት የነበረ ጉዳይ ነው። በቴሌግራም ተደዋወሉና ባለ ልዩ ኃይሎች፣ የክልል ፖሊሶች፣ ፌዴራሎች ከበቡት በአጠቃላይ መስጊዱ። በዚህ ጉዳይ ላይ ሰለባ የሆኑት ሴቶች ናቸው። ሌሎቹ አስለቃሽ ጭስ ወዲያው በተኑ፣ ለቀቁ። ሰው ታፈነ፣ እርስ በርስ እዛው መተረማመስ ጀመረ። ከዛ ያው እንደተለመደው አይን የለ የለ አመታታቸው የታወቀ ነው። በዱላ ሁሉ ሲቀጠቅጡ ዋሉ። እንደዛ አድርገው የውጩን ሰው እንደዛ ቀጥቅጠው ሆስፒታል ሄደውም ሆስፒታለኛ ሌሎችም እንደዛ ተዘርረው ማናስወጣም ያሉ ነበሩ። መስጊድ ውስጥ ያሉትን ወደዛ ሸሽተው የገቡትን ከዛ ሌላውን መስጊድ ውስጥ ያለውን ከበው የውጩን ከበተኑ በኋላ እናንተ ብለው እዛው በየመስጊዱ ዘግተው አንድ በር ብቻ ሲያስቀሩ በየሁሉም ላይ ፌዴራልና ልዩ ኃይሎች ፖሊስ አቆሙ።
እና
እንግዲህ የቀን ስግደት ነው የተሰገደው። አሱር የሚባል የ10 ሰዓት ስግደት አለ። እዛ ቦታም ላይ ከውጭ የሚመጡትን ከሩቀት ሆኖ ተከላከሉ፣ አንድ ሰው እንዳይመጣ። አሁንም ህዝቡ እንደዚህ የሚመቱን ከሆነ አንወጣም ብሎ መስጊድ ላይ በተቀመጠበት ሰዓት መቼ ያው የማፍጠሪያ ሰዓትም ሆነ የመግሪብ የሚሉት የስግደት ሰዓት ደግሞ የ12 ሰዓት ስግደት ሲደርስ ውጡ አንወጣም የምትሉ ሰዎች አሸባሪዎች ናችሁ፣ እምቢ ካላችሁ እንላለን እያሉ ሲያስፈራሯቸው ሁሉንም መውጣት ጀመረ። የተወሰነ ሰው ሲወጣ የተወሰነውን ደግሞ እየለዩ ማስቀረትና መምታት ጀመሩ። በግድ ካልወጣችሁ ተብለው ወጡ። ሁሉም እያፈሱ እያፈሱ በተራ በተራ እያፈሱ ነው የወሰዷቸው። ከነዚህ ውስጥ በተለየ መልኩ ደግሞ በጣም አንገብጋቢና ዘግናኝ የሆነ አስቀያሚ ትርኢት የተገበሩት የ80 ዓመት ይሆናሉ የመስጊዱ አሰጋጅ። እሳቸው አንተማ ገና ትፈለጋለህ ሰው ብትባል እንደዚህ ብለህ እያሉ እየዛቱ እሳቸውንም ይዘዋቸው ነው የሄዱት። ሼክ አደም ሙሳ ይባላል።
የት ነው የተወሰዱት?
የት እንደወሰዷቸው እስካሁን ምንም አይነት information የለንም። ከእሱም የኮሚቴ አስተዳዳሪና ኃላፊ የመስጊዱ አስተዳደር አቶ ባህረዲን እሱንም ትፈለጋለህ ብለው እሱንም ወስደውታል። ሌሎችንም እየጫኑ ወሰዷቸው። የት እንዳሉ አላወቅንም። መንቀሳቀስንም ፈርተን እኛ ልንጠይቅ አልቻልንም። አንዳንድ እናቶች ማፍጠሪያ ነገር ይዘው ሄደው አንደኛ አራተኛ ፖሊስ ጣቢያ ነው ሲባሉ፣ ሁለተኛ ፖሊስ ጣቢያ ነው ሲባሉ ሊያገኟቸው አልቻሉም። እነሱም ተመለሱ። እኛ ለደህንነት ስንል ወደዛ መሄዱን አልመረጥንም። መስጊዱ ባዶ ነው ያለው። በአሁኑ ሰዓት ሰው እየፈራ ተመልሷል። አንድም ማስተጋጅ የለውም። እንዲህ ነው ዛሬ ያመሸነው።
አድማጮች፣ አሁን ከመሸ ነው ይሄንን ሰው ያናገርኩት። ከባለስልጣን መግለጫ ለማግኘት ጊዜው አልፈቀደልኝም። በሚቀጥለው ጊዜ ባለስልጣናቱ መግለጫ ካላቸው ይዤ እቀርባለሁ።
ለዘገባው እናመሰግናለን አዲሱ። ኢትዮጵያ በጋዜጦች ነው ቀጣዩ።